ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ይህ ምርጧ ሴት የተሰኘው ፕሮግራማችን ነው። አስማ ቢንት የዚድ ኢብነ ሰከን ረዲየላሁ ዐንሃ ክፍል 29። አስማ ቢንት የዚድ ኢብን አሰከን ከአንሷር የመዲና ሰዎች የተገኘች ስትሆን ሴቶችን ወደ ቀጥተኛው ጎዳና የምትጠራ ዳዕያ ተደርጋ ትቆጠር ነበር። ምክንያቱም ንግግር አዋቂ፣ ምክንያታዊና ሃይማኖቷን አጥባቂ ስለነበረች ሊሆን ይችላል። በሁሉም የሕይወት እንቅስቃሴዋ አስማ ረዲየላሁ አንሃ የአይነተኛ ሙስሊም ሴት መገለጫ ተደርጋም ትታይ ነበር። እርሷ በእርግጥም ወደ ነቢዩ ሰለላሁ ዐለይሂ ወሰለም በመቅረብ ወደ ኢስላም ለመግባት ቃል ኪዳን ከፈጸሙት ሴቶች መካከል ነበረች። ያ ቃል ኪዳን በብርሃን በተሞላው የኢስላም መመሪያ ቁርአን ውስጥ እንደሚከተለው ተገልጿል። አንተ ነቢይ ሆይ፣ ምእመናቶቹ በአላህ ምንንም ላያጋሩ፣ ላይሰርቁም፣ ላያመነዝሩም፣ ልጆቻቸውን ላይገድሉም፣ በእጆቻቸውና በእግሮቻቸው መካከልም የሚቀጥፉት የሆነን ኃጢአት ላያመጡ፣ ላይሰሩ፣ በበጎም ሥራ ትእዛዝህን ላይጥሱ ቃል ኪዳን ሊገቡልህ በመጡ ጊዜ ቃል ኪዳን ተጋባቸው። ለእነርሱም አላህን ምሕረት ለምንላቸው። አላህ በጣም መሐሪ አዛኝ ነውና። ሱረቱል ሙምተሒና አንቀጽ 12። ቃል ኪዳን በፈጸመችበት ጊዜ አስማ ረዲየላሁ አንሃ ስለ ኢስላም ማንኛውንም ነገር ለማወቅ ጉጉት ነበራት። ነቢዩ ሰለላሁ ዐለይሂ ወሰለም በጊዜው የተናገሯትን እያንዳንዷን ቃላት ልቅም አድርጋ ያዳመጠች ሲሆን ሙስሊም ሴት በሸሪዓው ያላትን ስፍራና ምን እንደሚጠበቅባትም ጠንቅቃ ማወቅ ትፈልግ ነበር። በዚሁ የጋለ ፍላጎቷ የተነሳም ነው ስለ ወር አበባ ነቢዩን ሰለላሁ ዐለይሂ ወሰለም ለመጠየቅ የመጣችውና ያንን ጥያቄዋን ተከትሎም ቁርአናዊ አስተምህሮት ሊወርድ የበቃው። በእነዚህ ሁሉ ምክንያቶች የተነሳ ነው አስማ ማንኛውንም ሴቶችን የሚመለከት ጉዳይ ነቢዩን ሰለላሁ ዐለይሂ ወሰለም ለመጠየቅ የሚፈልጉ ሴቶች ወኪል፣ መሪ ለመሆን የበቃችው። አንድ ጊዜ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣችና እንዲህ አለቻቸው፣ የአላህ መልእክተኛ ሆይ፣ የኔን መሰል አስተያየት ያላቸው ሴቶችን ወክዬ ነው የመጣሁት። ኃያሉ አላህ እርስዎን የላከዎት ለወንዶችም ሆነ ለሴቶች ነቢይና መልእክተኛ የሆኑ ዘንድ ነው። እኛ ሴቶች ሁልጊዜም በቤታችን ተወስነን የምንኖር ሲሆን የወንዶችን ፍላጎት ማርካትና የእነርሱን ልጆች ማሳደግ የምንጊዜም ተግባራችን መሆኑን እናውቃለን። ይሁን እንጂ ወንዶች የጀማዓ ወይም የህብረት ሶላትን ሁልጊዜ የመስገድ፣ ቀብር የመሄድና በአላህ መንገድ የመዋጋትን ጅሃድ ጸጋ ተሰጥተዋል። በሌላ በኩል እነርሱ ለውጊያ በሚዘምቱባቸው ጊዜያት ሁሉ የእነርሱን ንብረት የመንከባከብና ልጆቻቸውን የማሳደጉን ድርሻ የምንወጣው እኛ ነን። ታዲያ አላህ ለእነርሱ በሚሰጣቸው ምንዳ ላይ እኛ ተጋሪዎች እንሆናለን? በማለት ጠየቀቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ጊዜ ወደ ባልደረቦቻቸው ተመልክተው እንዲህ አይነት ሃይማኖትን የሚመለከት መልካም ጥያቄ ከሴቶች በኩል ሰምታችሁ ታውቃላችሁን? በማለት ጠየቋቸው።
እነርሱም የአላህ መልእክተኛ ሆይ ሰምተን አናውቅም አሉ። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም አስማእ ሆይ አሁን ተመልሰሽ ወደ ባልደረቦችሽ ሂጂና ባሎቻቸውን በመልካም ሁኔታ የሚይዙ የእነርሱን ፈቃድ የሚሞሉና የሚታዘዙ አንቺ የጠቀስሽውንና ባሎቻቸውን የሚያገኙትን ምንዳ ሁሉ ከኃያሉ አላህ እንደሚያገኙ ንገሪያቸው አሏት። አስማ ረዲየላሁ አንሃ በአላህ መንገድ ለመዋጋት ፍላጎት ነበራት። ይሁን እንጂ ፍላጎቷ የየርሙክ ጦርነት እስኪመጣ ድረስ እውን አልሆነም ነበር። በየርሙክ ዘመቻ ከወንድ ተዋጊዎች ጀርባ ሆነው ዘማቾችን ከሚያበረታቱት ውስጥ ነበረች። ከጦር ግንባር አፈግፍጎ ጀርባውን ለጠላት በመስጠት የሚፈረጥጥ ተዋጊ ሲያጋጥማት አስማ ተመልሶ ወደ ውጊያው ቀጠና እንዲገባ እስክታደርግ ድረስ መንገዱን አትለቅለትም ነበር። አስማ ይህን ከመሰለው የእውቀትና የጀግንነት ገድሎች ከሞሉበት ሕይወቷ እንዲሁም በአላህ መንገድ ስትታገል ከቆየችበት የዚህ ዓለም ኑሮ በ30ኛው ዓመተ ሂጅራ የፈጣሪዋን ጥሪ ተቀብላ አረፈች። አላህ እዝነቱን በአስማ ቢንት የዚድ አሰከን ላይ ያውርድ። ይቀጥላል።